ሰላም ሰላም፣ ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር እግዚአብሔር ይመስገን ሁሉም ሰላም ነው። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ዛሬ እንግዲህ በአዲስ ቪዲዮ መጥቼላችኋለሁኝ። በነገራችን ላይ እንጀራ ማዘዝ የምትፈልጉ ልጆች ካላችሁ ቁጥሩ አለላችሁ እዚህ ላይ ማዘዝ ትችላላችሁ። እነ ሳሚ ጋር እንጀራቸው በጣም አሪፍ እንጀራ ነው። ቆንጆ እንጀራ ነው። ቁጥሩ ከታያችሁ እንደምታዩት ማለት ነው። እየታያችሁ መሰለኝ። By the way ስቀርጸው ድምጥ ስላለብኝ ድምፄን ነው ያስገባሁት ማለት ነው። ምክንያቱም ያንን አጥፍቼው ስቀርጽ በጣም የልጆች ድምጥ ስላለ ድምፁን silent አድርጌው ነው ማለት ነው። እና ፍርፍር አሰራር እንዴት እንደሆነ ያሳያችሁ ሙያ ከኔ ተማሩ ማለት ነው። በነገራችን ላይ አታውቁም ሳይሆን ሰው ያለውን እውቀት ነው መቼም የሚያካፍለውና እዚህ ላይ ምርጥ የሆነ ፍርፍር ላሳያችሁ ማለት ነው። እዚህ ጋር እንደምታዩት ሽንኩርት አዘጋጅቻለሁኝ። ያው እናንተ የምትፈልጉትን ግብአቶች ማስተካከል ነው ማለት ነው። እዚህ ላይ ሽንኩርት እንደምታዩት እያቁላላው ነው። በነገራችን ላይ እንጀራው በጣም ምርጥ እንጀራ ነው ከሚባለው በላይ ማለት ነው። ማለቴ እስከ ዛሬም ጠልቤ ያለው ግን ያሁኑ እንጀራ አጋጣሚ ሆኖ ትኩስም ነው፣ ቆንጆ የሆነ እንጀራ ነው ማለት ነው። ማስመጣት የምትፈልጉ ልጆች ቁጥሩ አለላችሁ ማስመጣት ትችላላችሁ ማለት ነው። እዚህ ጋር እያቁላላው ነው። በነገራችን ላይ የዚህ ሀገር ሽንኩርት ማለት ነው ነጭ ነው የሚሆነው። እንደ ሀገራችን የሆነ ስታቁላሉት ከለሩ ልውጥ አይልም፣ ነጭ እንደሆነ እና ለረጅም ጊዜ ቆልቻለሁ። ነገር ግን ከለሩ አይለውጥም ማለት ነው። የኢትዮጵያ በርበሬ አለኝ። በነገራችን ላይ በርበሬ ብዙ አልጠቀምም፣ ግን ይሄ አያቃጥልም በርበሬው። ያው ጨጓራ ስላለብኝ ብዙ ጊዜ በርበሬ የሚያቃጥል ነገር አልጠቀምም። እናንተ ደግሞ ቃሪያ ማድረግም ትችላላችሁ ያላችሁን ግብአት ማለት ነው። እንደነገርኳችሁ ሽንኩርት የዚህ ሀገር አስቸጋሪ ነው። ለምን እንደው አላውቅም። አሁን የሀገራችን ስታቁላሉት የሆነ ከለሩ ልውጥ ይላል። ይሄ ግን ምንም አይነት እንትን አይልም። እንግዲህ እዚህ ጋርም ደግሞ በደንብ አድርጌ አቁላልቻለሁ። በነገራችን ላይ በርበሬው ከለሩ በጣም አሪፍ በርበሬ ነው። ካመጣሁት በጣም ረጅም ጊዜ ሆኖታልና ቆይቷል በጣም ማለት ነው። ያው እኔ ስለማልጠቀመው ቢያንስ ስንት ወር ይሆነዋል መሰላችሁ በርበሬው ካመጣሁ? አንድ 6 ወር ምናምን ይሆነዋል። እኔ ቆይቷል ስለማልጠቀመው የሚቀጥል ነገር አልጠቀምም። እዚህ ጋር በደንብ አድርጌ አቁላልቸዋለሁ። ያው ቪዲዮውን እየቆራረጥኩት ነው ማለት ነው። እንደምታዩት ቁሌቱ በጣም አሪፍ ቁሌት ነው። ከኔ ጋር ኮራ ብትሉ አሪፍ ነበር። በተለይ ኩዌት ካላችሁ እዚህ ጋር በደንብ አድርጌ አቁላልቸዋለሁኝ። በርበሬው ከለሩ በስማም ይቺ ይሄን ለመስራት ማለት ነው። እዚህ ጋር በነገራችን ላይ ስጋ ነው ያደረኩት። የስጋ ፍቅር ያለብኝም ያው ጣዕም እንዲሰጠው ብዬ ነው። መጀመሪያ ቀቅየዋለሁኝ ስጋውን ማለት ነው። ብዙም አቁላሉኝ አይልም፣ ነገር ግን ለጣዕሙ ብዬ ነው እንጂ እኔ የስጋ ፍቅር የለብኝም፣ የሽሮ ፍቅር ነው ያለብኝ ማለት ነው። ደግሞ እንደ ሶራና ነው ሽሮ አልወድም ልበላችሁ እንዴ? ሽሮ እወዳለሁ፣ በሽሮ ነው ያደግኩት። እና እዚህ ጋር በደንብ አድርጌ አቁላልቸዋለሁኝ። ለጣዕሙ ይሆን እናንተ የፈለጋችሁትን ስጋ ማድረግ ትችላላችሁ። እኔ ግን በትንሹ ነው የምጠቀመው። የስጋ ፍቅርም እንደነገርኳችሁ የለብኝም ማለት ነው። ያው ቪዲዮን ስለምቆራረጠው ነው። እዚህ ጋር ነው እንግዲህ እንጀራችን ተቆራርጦ የመጣው ማለት ነው። በጣም ነው ደስ የሚለው በነገራችን ላይ እንዲያርጋችሁ አቁላልታችሁ መጠቀም ትችላላችሁ። ያው ሁልጊዜ እንጀራ አይገኝም፣ ነገር ግን ስታገኙ በእንደዚህ አይነት መልኩ ብትሰሩ አሪፍ ነው። በነገራችን ላይ እንጀራ ብዙ ጊዜም አላስመጣም፣ ግን ካስመጣው እንዲህ በፍርፍር ነው የምጨርሰው።
እንዲህ አድርጌ ማለት ነው። ምርጥ የሆነ እንጀራ ነው። ያ ወደ መጨረሻው ደርሷል ማለት ነው። መጨረሻው ይሄን ይመስላል። በጣም አሪፍ የሆነ ፍርፍር ነው። ሰርታችሁ ተጠቀሙ። ለራሳችን እስኪ እንሁን። ሁሌ እንግዲህ የመዳም ስራ ባላለቀ ቁጥር ራሳችን መጉዳት የለብንም። ቢያንስ አንዳንዴም ደግሞ እንጀራ ማስመጣት ግዴታ ነው። እንጀራዋ ግን በጣም ስስ ናት፣ በጣም ማለት ነው። ነገር ግን እግዚአብሔር ይመስገን ይበቃል። አሪፍ ነው። ቆንጆ እንጀራ ነው። የሚገርማችሁ ነገር አንድ ጊዜ ያመጣሁት እንጀራ ነበር እንጂ ይሄ የዛሬው እንጀራ ይመጣልኝ አሪፍ ነው ከሚባለው በላይ። በዚህ መልኩ እጨርሻለሁ ማለት ነው። ወደ እኔ ጎራ የምትሉ ካላችሁ ጎራ በሉ። ለቻናላችንም አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። የደወል ምልክቷንም በመንካት notification እንዲገባላችሁ። በነገራችን ላይ እዚህ ጋር ዝግጅት ነበረ፣ ነገር ግን ዘፈን ስላለው silent አድርጌዋለሁ ማለት ነው። ኮፒ እንዳይል copyright እንዳይልክብን silent አድርጌዋለሁ። በዚህ መልኩ አድርጋችሁ መጠቀም ትችላላችሁ ውዶችዬ። እዚህ ጋር ደግሞ ሀገራችን ምንድን ነው የሚባለው? ፈንድሻ ነው አይደል የሚባለው ባልሳሳት። በአረብ ሀገራት ደግሞ ነፈሽ ነው መሰል የሚባለው። እኔ እንደማውቀው እንግዲህ እዚህ እንደሚጠሩት ነው ነፈሽ ነው የሚባለው። በዚህ ወይ እኔ አይወደውም ለልጆች እንትን ስል ቀርጬው ነው እንጂ ማለት ነው። ልጆቹ ይወዳሉና ለልጆቹ እሰራላቸዋለሁ። ደስ አይለኝም። እኔ ለምን እንደው አላውቅም፣ አልወደውም። ይሄን ካልወደድሽ ምናምን እንዳትሉኝ፣ አልወደውም እኔ ማለት ነው። በነገራችን ላይ ይህን ስታፈነዱ ማለት ነው ጨው አታርጉበት። ጨው ማድረግ ያለባቸው መጨረሻ ላይ ነው።